አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኞ የሚነበብ የቅድስት ማርያም እንተ ዕፍረት ገድል አንደኛ ምዕራፍ። በአብና በወልድ በመንፈስ ቅዱስ ስም አምነን እግዚአብሔርን አጋዥ በማድረግ የተመረጠች ሰማዕት ንዕድ ክብርት የምትሆን የማርያም እንተ ዕፍረትን ገድልና ምስክርነትን መናገር እንጀምራለን፣ እናስቀድማለን። የኢየሱስ ክርስቶስ ወዳጅ ሽቱ ስለቀባችው ጌታ ባመሰገናት ጊዜ ገንዘብ ከቢታንያ የመጣች ዕረፍቷም የካቲት 6 ቀን የሚሆን ልመናዋ በረከቷ ለዘላለሟ ከወዳጆቿ ጋር ይሁን ለዘላለሙ አሜን። ቅዱስና ብፁዕ የሚሆን ዮሐንስ አፈወርቅ ጌታን ሽቱ ስለቀባችው ስለ ማርያም እንተ ዕፍረት የደረሰው ድርሳን ይህ ነው። የዚህችም ሴት ስሟ ማርያም እንተ ዕፍረት ይባላል። ትውልዷም የአልዓዛርና የማርታ እህት ናት። ይህም ቅዱስ ዮሐንስ አፈወርቅ ስራውን ሁሉ እንስማ እናስተውልም፣ እሱ በዓለም ሁሉ የታወቀ ነውና እንደሚገባ እንቀበል አለ። ንጉሥ እንደ መንግስቱ ከፍተኛነት ልዩ ልዩ የሚሰጠው ስጦታ ጸጋ አለና፣ ሹምም እንደ ሹመቱ ከፍተኛነት መጠን ልዩ ልዩ የሚሰጠው ስጦታ አለና፣ ይህ ግን ለዚህ ለኃላፊው ዓለም ነው። እንደዚህ ካልሆነ ግን የንጉሶችን ንጉሥ የገዢዎችን ገዢ ወደሚሆን ወደ እግዚአብሔር የሚያቀርበንን በጎ ስራ ልንሰራ ፈጽሞ ይገባናል። መንፈሳዊት የምትሆን የማርያም እንተ ዕፍረትን በዓል እናክብር። ንዕድ ክብርት የምትሆን የዚችን የማርያም እንተ ዕፍረትን መታሰቢያንም እናድርግ። ጌታ በወንጌል እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይናገራል ብሎ እንደተናገረ፣ አሁንም መድኃኒትና አለኝታ ሊሆኑን ቅዱሳን አበውና ሰማዕትን እናስባቸው ዘንድ በፈጣሪ አንደበት የተመሰገነች ቅድስትና ንዕድ ክብርት የምትሆን የዚህች የማርያም እንተ ዕፍረትን ስሟን እናክብር። ፍጻሜ የሌላት መንግስትን እንወርስ ዘንድ በፍጹም ደስታ ልንቀበለው ይገባል። የቅዱሳን አምላክ የሚሆን የጌታቸውን መምጣት እየተጠባበቁ ተዘጋጅተው እንደሚኖሩ ሰዎች ልባሞችም እንሁን። ከንጉሥ ወይም ከገዢ ዘንድ ደብዳቤ መልእክት በመጣ ጊዜ ነው ፈጽሞ ደብዳቤውን ከፍ ከፍ ያደርጉታል፣ ያከብሩታል። እንደዚህ ከሆነ በነገስታትና በስልጣናት ላይ ጌትነት፣ ልዕልና፣ ስልጣንና ኃይል ያለው ጌታችን ኢየሱስ ክርስቶስ የእግዚአብሔር ወልድን ትእዛዝ ሰባት እጅ እጥፍ ድርብ አድርገን ልናከብር ይገባናል። ወንጌል ጌታው መጥቶ እንዲህ ሲያደርግ የሚያገኘው የባሪያ አገልጋይ ንዑድ ነው ክቡር ነው ብሏልና፣ በበጎ ስራ ተዘጋጅተን ሕሊናችንንም ብሩህ አድርገን ልባችንን ወደ እግዚአብሔር እናንጋጠጥ፣ ከመሮጥ ማንጋጠጥ እንዲሉ እንደ ጥላ ታይቶ የሚያልፈውን የዚህን ዓለም ሐዘን አንዘን። የሚያልፈውን የሚጠፋውን ሽተን ብንደክም የማያልፈውንና የማይለወጠውን ብንተው ልብ እንደሌላቸው እንሳሳት እንሆናለን። የተወደዳችሁ ወንድሞቼ ሆይ ልዩ ልዩ ጾም በእኛ ዘንድ ደርሷልና በፍጹም ደስታ ልንቀበለው ይገባናል። እንደ ጦመኛ ለሰዎች ይታዩ ዘንድ ፊታቸውን አጥቁረው ሰውነታቸውን አጠውልገው እንደሚታዩ እንደ ግብዞች አንሁን። ግብዞች ናቸውና እንደነሱ አንሁን። ወደ ክህደት የሚወስድ ሕጋቸውንም አንከተል። በበጎ ስራ የተዘጋጀን እንሁን እንጂ ከኛ እያንዳንዳችን እንደ አባቶች በፍቅር እንጹም። የመንግስተ ሰማያት በር ይከፈትልን ዘንድ መብራታችንን በክብር እናብራ። እግዚአብሔር ለሚወዱትና ትእዛዙን ለሚፈጽሙ ሰዎች ካዘጋጀው ከመንግስተ ሰማያት እንዳንጠፋ። ወንድሞቼ ዓለም ስለሚያልፍባትና ስለሚጠፋባት ስለ ኋላኛይቱ ቀን ጥበብ እውቀትና ማስተዋል ያለው ሰው እነሆ ከዚህ ዓለም ሐዘን ይርቃል፣ ያመልጣል። ስለዚህ ስለ ሰው ብሎ ወደዚህ ዓለም የመጣ የእግዚአብሔርን መንግስት እናይ ዘንድ ልባችንን ልናነጻ ሕሊናችንን ብሩህ ልናደርግ ይገባናል። መስታወት ራሱ ንጹሕ ካልሆነ ፊትን ፍጹም አያሳይምና እንደዚሁ ሁሉ ከኃጢአት ጉስቁልና ልቦናችንን ልናነጻ ይገባናል። ቸርነትን እንሻት፣ የጌታንንም ትእዛዝ መፈጸም ቸል ቸል አንበል። እነሆ ብዙ ኃጢአት ሰርተናል፣ ስርየት አይገባንም እያልን ከኛ እያንዳንዳችን አናመሃኝ። ወንድሞቼ ሆይ እንደዚህ አታስቡ። ጠላት ዲያብሎስ ክፉ ሐሳብ በልቦናችሁ ውስጥ ዘርቶ ተስፋችሁን እንድትቆርጡ ያደርጋችኋልና ይህን ክፉ ሐሳብ ከእናንተ አርቃችሁ ብሩህ በሆነ ሕሊና አስተሳሰብና በመልካም ስራ ወደ እግዚአብሔር ተመልሳችሁ ንስሐ ግቡ። እሱ ያድናችኋል፣ እሱም ይረዳችኋል። በደቀ መዝሙሩ በጴጥሮስ ላይ እንዳደረገ ይቅርታውን ያበዛላችኋል። ጎስቋላውን ልጅ ወንበዴውንና ቀራጩን እንደተቀበለው ብዙዎች ኃጢአተኞች እንደነሱ ያሉትን ኃጢአታቸውን ደዌያቸውን ልዩ ልዩ የሆኑትን ለሁሉም ኃጢአታቸውን አስተሰረየላቸው። ስለ ኃጢአታቸው ብዛት ብሎ ሳያስተሰርይ ያስቀረበት ምክንያት የለም። እነሱም ቸል ቸል ይሉ ዘንድና ቸርነቱን እንዳይሹ አላደረጋቸውም።
ለነፍሳቸው መድኃኒትን ይሹ ዘንድ ሰውን አብዝቶ እንደወደደው ልታውቁ ጌታችን ሰው ሆኖ ወደዚህ ዓለም መጣ ተብሎ በቅዱስ ወንጌል የተጻፈውን እናስተውል። እንደ ሰው መጥቶ ከእሱ ጋር ምግብ ይበላ ዘንድ እግዚአብሔርን ለመነው ይላልና። ይህን ነገር የምትሰማ ሰውዬ ሆይ፣ ኢየሱስ እንጀራ መብላትና መጠጥ መጠጣትን ወዶ ወደ እሱ የሄደ አይምሰልህ። ይህን ነገር የሚያስብ ይበድላል። እሱ ባለቤቱ በወንጌል ኃላፊውን ምግብ ለመብላት አትድከሙ፣ ለማያልፈው ለዘላለም ጸንቶ ለሚኖረው ነው እንጂ ብሏልና። ዳግመኛ እንዲህ ያለ የሚፈትነው ሰይጣን በፈተነው ጊዜ ሰይጣን 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ ይሁኑ ብለህ እዘዝ አለው። እሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ ነው እንጂ በእንጀራ ብቻ አይኖርም ተብሎ የተጻፈውን አልሰማህምን? አለው። እንዲህ ያለ የሕይወት እንጀራ እኔ ነኝ። ወደ እኔ የሚመጣ አይራብም፣ በእኔ የሚያምንም ሁልጊዜ አይጠማም። የሰራው ስራ ሁሉ ስለ ሰዎች መድኃኒት ነውና። እነሆ የሰው ልጅ ክርስቶስ የጠፋውን ይፈልግ ይሻ ዘንድ አዳምን ያድነው ኃጢአትንም ያስተሰርይለት ዘንድ እነሆ መጣ። እንደዚሁ ለበሽታዋ ጤንነትን ለኃጢአቷ ስርየት ታገኝ ዘንድ የመጣች ንዕድ ክብርት የምትሆን ይህች ማርያም እንተ ዕፍረትን ጌታችን ወደዳት። ስለዚህች መልካም ሴት እንደዚህ ተብሎ ተጽፏልና፣ በጎ ስራዋ የበዛ፣ ደም ግባቷ እጅግ ያማረ፣ ፈጽሞ ብልጽግናዋ የበዛ፣ ሁል ጊዜ ነጭ ሐር የተልባ እግር የምትለብስ፣ ከሽቱ ሁሉ ይልቅ የሚበልጥና የሚጣፍጥ የሚያምር ሽቱን ትቀባ ነበር። በፍጹም ወርቅ የምታጌጥ፣ በክፉ ስራ ሁሉ ጸንታ የምትኖር፣ ወሬዋም ዝናዋም በየአገሩና በየአውራጃው ተሰማ። ጠላት ዲያብሎስ የዚህን ዓለም ስራ አጣፍጥላት። ነገር ግን ስለዚህ ሴትና ስለ ኃጥአን ሁሉ ጌታችን ከጌትነቱ ከፍታ ሳይለወጥ ከልዑሉ ዙፋን ወረደ። በሰዎች መካከልም ከእነሱ እንዳንዱ እየተመላለሰ አስተማረ። ከጠላታቸው እጅ ያድናቸው ዘንድ ከድንግል ሥጋ ተወልዷልና። ነቢዩ ኢሳይያስ በኃጢአት ጨለማ በሞት ጥላ ስር ለነበሩ ሰዎች ብርሃን ወጣላቸው ብሎ እንደተናገረ፣ እንደዚሁ ሙሉ ንዕድ ክብርት በምትሆን በዚች ማርያም እንተ ዕፍረት ላይ የእግዚአብሔር የይቅርታ ክብር ወጣ፣ ተገለጠ። ከሲኦል ወደ ገነት ከሞት ወደ ሕይወት ነጻ ወጣት። ስሟንም በዓለም እንድትነሳ አደረገ።